ሰላም ሰላም፣ ዳጊ ታቱ ነኝ ወይ ዳጊቷ ጥብሷ ብላችሁ መጥራት ትችላላችሁ። ያው ዛሬ ብታዩትም ባታዩትም ብዙም ይሄን ያህል ብታዩት ይመከራል፣ ባታዩትም ይሄን ያህል ብዙም ጥቅም የሌለው ቪዲዮ ነው። ጥቅም የሌለው ስላችሁ ሁሉም ሰው የሚያወጣበት ዲዛይን የሚያወጣበት ይለያያል እና እቺን ፎቶ ዲዛይን ነገ ስለሆነ የምሰራው፣ ዛሬ ስራ ጨርሼ ነው። ነገ ስለሆነ የምሰራው ለነገ አዘገጃጅቼ ጊዜ ስላለኝ አዘገጃጅቼ ልጠብቀው ነው፣ የነገ ሰዓት እንዳይሻማብኝ ማለት ነው። በዛውም ደግሞ እናንተ ከተማራችሁበት ብዬ ይህንን አወጣጡን ቪዲዮ ይዤላችሁ መጥቻለሁ። ዳጊቷ ጥብሷ ነኝ። Subscribe ማድረጋችሁ እንዳትረሱ። ድክም ብሎኛል። ያው ወዜ ራሱ የሌለ ላበለው ሁኜ ምናምን ነው የመጣሁት። ሰዓቱን ላሳያችሁ፣ በዛው ስቱዲዮንም ላሳያችሁ። ይኸው ይሄ አሁን ስራ ስለጨረስኩ እንዲናፈስ ብዬ ነው እንትኑን የከፈትኩት፣ መስኮቱን ማለት ነው። ለምን የሰራሁበት ደም አለ ምናምን ብዙ ሰዓት እዚህ የተቀመጥኩበት ስላለ እንትን እንዲል ብዬ ነው። በዛውም ስቱዲዮን ያት በራችን ይሄ ነው። ወንበራችን ሁለት ወንበር አለ። ያው እዚህ ጋር አለ። እዚህ ጋር ዲዛይን ማውጣበት ወይ ሰው ማዋራበት ነው። ያው ትልቅ ወጪ እንዳታወጡ ምላችሁ ያው ስንት እንዳለ ቁጠሩት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ከጀርቤ አምስት ብቻ ነው። ገና እንደገባችሁ የምታገኙት አምስት የተለጠፈ ብቻ ነው። ያው ለየት ያለ ምንም የለም። ወንበር አለ እዚህ ጋር። ቲቪዋ አትከፈትም። መታችሁ የምታውቁ ሰዎች ያው እዚህ ጋር ሌላ መደርደሪያ ያለ ትንሽዬ፣ ምንም የለውም። ኮተትን ያስቀመጥኩበት። እዚህ ጋር fan አለ። Fan ኡን አንጠቀምበትም። ይህንን ነው የምንጠቀምበት። እቃ መደርደሪያችን ይሄ ነው። እኛ የምንሰራው ወደዚህ ነው ማለት ነው። ሁሌ ቪዲዮ የምቀረጽበት ቦታ ማለት ነው። እና እንደዚህ ያሳየኋችሁ አሪፍ ነው ምናምን እንድትሉኝ ሳይሆን ትልቅ ነገር አትመኙ። ገና እንደጀመራችሁ ትልቅ ነገር አትመኙ። በቃ ለምን ትርፍ ወጪ ነው። እጃችሁን ምናምን እንትን ካረጋችሁ በኋላ ትላልቅ ነገር እንትን ብታደርጉ አሪፍ ነው። አሁን ለምሳሌ እኔ ፕሪንተር ገዝቻለሁ፣ ማሽን ቀይሬያለሁ ምናምን፣ እጄን ከቀን ቀን እያሻሻልኩ ነው። እንደዚህ ነው መሆን ያለበት ብዬ አስባለሁ። ከዛ ትናንሽ ለመስራት እንዲመቻችሁ፣ ሰዓታችሁን እንዲያቀል ምናምን አሪፍ አሪፍ ነገር መጠቀም ነው። ለቤቱ ግን ለቤቱ ባትጨነቁ ባይ ነው። ባትጨነቁ። አሁን ለምሳሌ እኔ የሆነ መላ ገብቶልኝ ወይ ዕቁብ በልቼ ምናምን ስቱዲዮን ጽድት ባረገው ከኔ ጋር ይሄዳል። ግን ደግሞ ጽድት ያለ ስቱዲዮ ይዤ እጄ የማይችል ከሆነ አስቡት የሚፈጠረው። ግን ደግሞ እጃችሁም ችሎ ስቱዲያችሁም ጸዴ ሆኖ እቃችሁ ጥራት ያለው ነገር ሆኖ የፈለጋችሁትን ብትጠይቁ ሰው ከመክፈል ወደኋላ አይልም። Anyways ዛሬ እንግዲህ የእግር ዲዛይን በሰሩበት ነው ዛሬ የምናወጣው። ሁለት ዲዛይን ነው የማወጣው። ይህም የክርስቶስን ማወጣለሁ፣ ፎቶውን ማወጣበታለሁ በዚህ stencil ማለት ነው። አንድ አውጥቼበታለሁ፣ ሁለት አውጣለሁ፣ ሶስት ማለት ነው። ከዛ ሙሉ በቃ እኔ ብዙ የሰራሁበትን ፈልጌ ላሳያችሁ እንዴት እንደምጠቀምበት። ያው ብዙ ቀን stencil ተጠቀሙ ምላችሁ ያው ይሄንን ብታዩት በቃ ምንም አላስተረፍኩትም በሉት እስቲ ከታያችሁ በቃ ባዶ ነው በሉት። ግን ደግሞ ይሄንንም ያስቀመጥኩት ሌላ ጽሁፍ ስራ ምናምን ሲኖር ሰራበታለሁ ብዬ ነው። ይሄንንም ዲዛይን ይዩት፣ ከጀርባው ራሱ ይዩት። ጀርባውን ንትብ አድርጌዋለሁ። ከዛ ይገለጣል። ይዩት፣ ባዶ ሆኗል ማለት ትችላላችሁ። ይታያችኋል። ባዶ አድርጌዋለሁ። ግን ደግሞ ይህንንም እሰራበታለሁ ብዬ አስቀምጫለሁ። ይህንን ደግሞ ይዩት፣ አንድ ዲዛይን ብቻ ነው የወጣበት። ስለዚህ አለው ማለት ነው። Stencil ግዙ ምላችሁ ለዛ ነው። አሁን ለምሳሌ በካርበኑ አልወጣም አለኝ ምናምን የምትሉ ሰዎች አላችሁ። ላይወጣ ይችላል። እንትን ዲቶል በካርበኑ ወይ ሱቅ በሚገዛው ካርበን አልወጣልንም አያወጣልንም ያላችሁኝ ያላችሁ የድሮውን ቪዲዮ አይታችሁ ላያወጣ ይችላል። እኔ ዲቶል በዛኛው እንትን አልሞከርኩትም፣ ግን የሱቁን ካርቦን ከሆነ የምትጠቀሙት Old Spice ድሮ እጠቀም ነበር፣ አሪፍ ነው። አሁን አዲስ ምርት መጥቶ ማውጣቱን ይቁም ያቁም አያቁም አላቅም፣ ግን የድሮ ምርት ከሆነ Old Spice በጣም ጸዴ ነው። ካልሆነ ደግሞ እኔ እንደ ሀሳብ የምመክራችሁ stencil መግዛት ግዴታችሁ ነው። ግዴታችሁ ስራችሁን 10 በ10 እንትን level ኣችሁን ከፍ ያደርገዋል፣ በ10 እጥፍ ማለት ነው። ለምን ይህንን ከለጠፋችሁት በኋላ በውሃ ለማስለቀቅ ራሱ በመከራ ነው የምታስለቅቁት። ስለዚህ አንዱ 80 ብር ነው የምሸጠው። ሌላ ቦታ የሚቀንስ ካለ መፈለግ ነው። ውድም ከሆነ ወደ እኔ መምጣት ትችላላችሁ። ብቻ ይሄንን ገዝታችሁ ብትጠቀሙ አሪፍ ነው። ጀማሪዎቹን ብትሆኑ አልጨቅጭቃችሁ subscribe ማድረጋችሁን እንዳትረሱ። ወደ ዲዛይናችን ያው እንግዲህ ቦታችንን አስተካክለናል። አሁን ይህንን ቪዲዮ ከቅድሙ የረሳሁት ነገር ምን አለ? አሁን ለምሳሌ ሁለቱ ዲዛይናችን አለ፣ ልዩነቱን ማየት ትችላላችሁ። እዚህ ጋር መብራቱ ላይ ላድርግላችሁ። ሁለቱን ለማውጣት እዚህ ላይ ያለው detail እና እዚህ ላይ የሚኖረው አሁን መብራት እያበራበት ስለሆነ ነው፣ አይታችሁታል። እዚህ ላይ በጣም ፈዛዛ ነው። So ወደ እንትን ታብሌት ትገዙና ትንሽዬ ታብሌት፣ ይኸው ብዙ ወጪ እንዳታወጡ የምላችሁ ይሄንን ነው። የኔን ታብሌት ይኸውት። ይሄ በጣም የቆየ ታብሌት እኔ 3000 በነፃ ራሱ ቢሰጡኝ ደስ ይላችኋል። ጀለሶች ናቸው የሸጡልኝ። ብቻ እንደዚህ አይነት የወደቀ ታብሌት በ3000 እና በ4000 ትገዙና እኔም እንደዛ ነው የገዛሁት፣ አልዋሻችሁም። ከዛ ዲዛይን ስታወጡ እንደዚህ እያያችሁ ስትሰሩ ደግሞ ይሄንን እያያችሁ ከሚሆን ይሄንን zoom የምትሰሩበት ጋር zoom እያደረጋችሁ ወደዚህ እያዞራችሁ የምትሰሩበት ጋር ይሄንን ከምታዩበት የበለጠ ይሄንን ስታዩ የበለጠ ስራችሁን ከፍ ማድረግ ያደርግላችኋል። ምንም ጥርጥር የለውም። በጣም አሪፍ ያደርግላችኋል። ይኸው ልዩነቱን እያሳያችሁ ነው። So ዲዛይናችንን እናወጣለን። እዚች ጋር እናስደግፋት። ቁጭ ብለን ስለሆነ የምናወጣው ይኸው እንደዚሁ ማለት ነው። እኔም መሆኑ እዚህ ጋር ነው። ብዙ ጊዜ ባለፈውም ነግሬያችኋለሁ። የእናንተ ምቾት ግዴታ መኖር አለበት ከተነቃሹ ከምናምኑ በላይ እና የእናንተን ምቾት እንዳትረሱት። ወደ ዲዛይን ማውጣታችን እንሂድ። Let's go ብሏል እንግዲህ። እንደነገርኳችሁ ታብሌቱን እያያችሁት በደንብ detail ኡን እያያችሁት ነው ማውጣት ያለባችሁ። ታብሌታችን እንዳዘጋብን ቻርጅ እንሰካታለን። ከዛ በቃ በስመ አብ ወወልድ ወመንፈስ ቅዱስ። ያው እንዳትረሱ እንደዚህ አይነት ነገር ማማተብ ሳይሆን አምላካችሁን በማንኛውም ሃይማኖት ብትሆኑ ስራችሁ እንዲባርክላችሁ እንትን ማለት ትችላላችሁ። በቃ ማመስገን እንዳትረሱ ለማለት ነው። አሁን ልጀምረው ነው። አሁን እናንተ ካሜራ መቀርጾ በስልኬ ስለሆነ ይሄን ያህልም ጠርዙን ላያሳያችሁ ይችላል። እኔ ማየው እንደነገርኳችሁ በታብሌት ስለሆነ በደንብ ያወጣልኛል ብዬ አስባለሁ፣ እናንተ ከምታዩት የበለጠ። እና ባለፈው ነግሬያችሁ ነበረ። አሁን liner ስንጠቀም ወይኔ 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 አልወጣም ረስቸው። Liner ስንጠቀም አንድ መስመር ነው። ከዛ በኋላ ደግሞ shade ኡ አሁን እዚህ ጋር ካለ እንደዚህ እንደዚህ፣ ከፈለጋችሁ ደግሞ እንደዚህ። እኔ አልገጥምም shade ሲሆን አሁን አይኑ እንደዚህ ቢሆን እዚች ጋር shade ትኖረዋለች። ድሮ የምጠቀመው እንደዚህ ነበረ ለመለያ።
እንደዚህ ነበረ። አሁን ደግሞ አይኑ ላይ የምጠቀመው እንደዚህ አድርጌ እንደዚህ ነው። አልገጥመውም፣ ግን እንደዚህ ከገጠምኩት ደግሞ liner ነው ብዬ ነው የማስበው። ስለዚህ እናንተም በሚመቻችሁ ማድረጋችሁ እንዳትረሱ። ዛሬ የምን ኳስ ኑሮ ነው እየቀወጡት ነው። በዚሁ አጋጣሚ ደግሞ ኳስ ምንም አይመቸኝም። ብዙ ሰው እየጠየቀኝ ስለሆነ ነው፣ እየመጣችሁ እየጠየቃችሁኝ ስለሆነ እኔ ኳስ አይመቸኝም። ቁምጣ ካረኩ ራሱ ስንት ጊዜ ስንት ጊዜ ብቻ ሳይሆን አድርጌ አላውቅም። እግሬም ቀጫጫ ነች። ምን ብዬ ነው የማደርገው? አሁን ስትሰሩት እዚህ ጋር ያለው ድምቀትና እዚህ ጋር ያለው ድምቀት ይለያያል። ስለዚህ በ shade ነው ጠረግ ጠረግ የማደርገው። ጩኸቱ እየገባብን ስለሆነ አዛንም እያለ ነው መሰለኝ። መስኮቱን እንዝጋ። ተመልሰናል። ያው እንደነገርኳችሁ ይሄንን እዚህ ጋር ያለውን እና እዚህ ጋር ያለውን ድምቀት አንድ አታደርጉትም። ባለፈውም ስለነገርኳችሁ ይገባችኋል። ከዛ እንዲህ እናደርጋታለን። እዚች ጋር የአንገት ማተቧ አለ። ከዛ ይሄንን ያው እንደነገርኳችሁ እዚህ ጋር shade አለን። አያችሁት? ከዛ ወደዚህ፣ ከዛ እንደዚህ ዘጎት። አያችሁት? እዚህ ጋር ክፍተት አለ፣ ክፍተት አለ። እዚህ ጋር እኔ shade የምለየው በዚህ ነው በቃ። ከዛ እዚህ ጋር ነጭ የፎቶ ለቆ ነው መሰለኝ። ስለዚህ እኛ እንለፈው። እዚች ጋር ጸጉሯ አለች። ከዛ እዚህ ጋር ጆሮ ጌጥ፣ ብዙም ፎቶ ፈዛዛ ስለሆነ ጆሮ ጌጡ የመታየት ነገር የለም። ስለዚህ እዚህ ጋር ግጥም ያለ ነገር አለ። እዚች ጋር እንደዚህ ያለ በዚህ ጆሮ እናወጣታለን። እዚህ ጋር ወደዛ የሄደ ጸጉር አለ። እዚህ ጋር ትከሻ አለ። እዚህ ጋር እንደዚህ ትከሻ አለ። ከዛ የአፍንጫዋን shadow ስሰራ እንደነገርኳችሁ አንድ ቀጥ ካረኩት liner ነው ብዬ ስለማስብ ከዚህ አስነሳውና እንደዚህ አደርገዋለሁ። እዚች ጋርም እንደዚህ አደርገዋለሁ። ከዛ እዚች ጋር ወደዚህ የምትመጣለች C ዋን እሰራላታለሁ። እዚህ ጋርም C ዋን እሰራላታለሁ። ከዛ የአፍንጫዋ ቀዳዳ አለ። ከዛ አፍንጫዋን ወደዚህ ይገጠማል ማለት ነው። እዚህ ጋር መስመር አለች። እዛ እንደዚህ ያለ ቀዳዳ አለ። እንደዚህ አድርገን እዚህ ጋር እንደዚህ እናደርገውና የአፍንጫዋ ትንሽዬ ጥላ አለው። ወደዚህ ነገር አድርገን ይሄ ከ shadow ጋር ይገጥማል ማለት ነው። እዛ እንደዚህ ያለ ብዙ ጊዜ ፎቶ ስሰራ ጉንጭ የሌላት ከሆነ እኔ በራሴ ማወጣበት ሰዓት አለ። ለምን የሰው መልክ እንድትይዝ ማለት ነው። ከዛ አይኗ አለች። Zoom ላድርጋት እዚህ ጋር። ከዛ እዚህ ጋር አለች። እዚች ጋር ብርሃን አላት አይኗ። አያችሁ፣ አሁን print ላይ እዚህ ጋር አራት ብርሃን ያስቀመጠው። እዚህ ጋር ከታያችሁ አራት ብርሃን። እስቲ zoom አድርጌ ላሳያችሁ። አያችሁት? እዚች ጋር አንድ፣ ሁለት፣ ሶስት እና አንድ ያከበብኳት። እዚህ አይኗ ላይም ደግሞ አንድ እዚህ ጋር አለ፣ ሁለት እዚህ ጋር፣ ሶስት፣ አራት፣ አምስት፣ ግን ሁለት ነው የሚሆነው ያለው እና ለዚህ ነው እንትን ማየት አለባችሁ ያልኩት። እንመልሰውና ቦታው ላይ እናደርገው። ስለዚህ በዚህኛው አይኗ አንድ ብርሃን ያለው ወደዚህ እናደርገውና ከዛ እዚህ ጋር ቅድም የነገርኳችሁ ይቀወጣል። ሰው ስራ ፈቷል ማለት ነው። እዛ እዚህ ጋር አለች። እዚህ ጋር ደግሞ ከአይን የሚከተለው አለ። እዚች ጋር ብርሃን አለች። ብርሃን ሲሆን ደግሞ ብርሃን ሲሆን አሁን ለምሳሌ አፍንጫ እዚህ ጋር መጥቶ አይን እንደዚህ መጥቶ እዚህ ጋር እንደዚህ ያለ ያሁኑ ማለት ነው። ከዛ እዚህ ጋር shade መጥቶ እንደዚህ እዚች ጋር ብርሃን አለች። ብርሃን ሲሆን ደግሞ ክፍት ነው የምታደርጉት። ክፍት ማለት እኔ የማደርገው ዜሮ ነው። አሁን ለምሳሌ እዚች ጋር ትታያችኋለች። እዚች ጋር የሆነች ብርሃን አለች፣ ግን እዚህ ፎቶ ላይ ይገባል ብዬ ስለማላስብ እንደዚህ ክብ አደርገዋለሁ። ብርሃን አሁን ግንባሯ ላይ ብርሃን ቢሆን ክብ ነው የማደርገው። ክብ ብቻ አድርጌ ቁጭ ነው የማደርገው። Shade ሲሆን ነግሬያችኋለሁ። Shade ሲሆን መስመር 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 ብርሃን አፍንጫ ላይ አሁን ነጭ ልትሆን ትችላለች። ጉንጭ ላይ የሆኑ አንዳንድ ብርሃኖች አሉ። እንደዚህ ቁጭ ነው የምናደርጋቸው። ስለዚህ እኛም ቅንድቧ ላይ አድርገናል ማለት ነው። ከዛ ዋናው ቅንድብ አለ። እንደዚህ መሄድ ከዛ እዚህ ጋር ይመጣና እዚሁ ነው የሚያልቀው። ከዛ እዚህ ጋር shadow ነው የሚደረግበት። እዛ እዚህ ጋር እንዲህ ያለች ይችኛዋ የጥፋት ነገር ነች። ከዛ አሁን ግራ ሊገባችሁ ይችላል፣ ምንድን ነው የሚሰራው ምናምን። ግን ደግሞ ፕሪንተሩ ፈዛዛ ስለሆነ ቅድም የነገርኳችሁ ለዛ ነው። ታብሌት፣ ትንሽዬ ታብሌት ግዙ ምናምን ብዬ ማለት ነው። በዚህኛው ጎን ይሄንን ይመስላል። ከዛ እዚህ ጋር እንደዚህ ያለን፣ እዚህ ጋር ከአፏ ጋር የሚገናኝ አለ፣ ከአፍንጫዋ የሚወርድ አለ። እዚች ጋር አፍንጫዋ ላይ ደግሞ ነገር አለ፣ ጥላ መሰለኝ። ከዛ እዚህ ጋር ብርሃን አለች። እዚች ጋር ብርሃን ካለች ክብ ነገር ስናደርጋት የበለጠ ጉልት ትላለች። እዚህ ጋርም ትንሽዬ ብርሃን አለን።
ከዛ እዚህ ጋር shadow አለን። የአፍንጫዋ ወደዚህ ይመጣና ወደዚህ ይሆናል። እዚህ ጋር ይገጥማል። ከዛ ትላለህ። ከዛ እዚህ ጋርም የመጣበት እንደዚህ አለ። አፍንጫዋን ጨረስን መሰለኝ። በዚህ በኩልም ብዛት ጨርሰናል። ከዛ እዚች ጋር ውስጠኛዋ እንደዚህ መታ ብርሃኑ አካባቢ አለ። ከዛ ወደዚህ፣ ከዛ እቺ ነገር እንዲህ ብላ እቺም ቅንድቧ ወደዚህ ትመጣና ወደዚህ እንዲህ ነገር አላት። ጥቁር የሚል እቺ አሁን ጥቁር ጥቁር የሚል። እሺ። ከዛ አንገቷን በደንብ ለማውጣት እንሞክር። ማተቧ ላይ አሁን እዚህ ላይ የለም። ከዛ ምን ታደርጋላችሁ? በግምት ስዕል ተማሩ ያልኳችሁ ለዚህ ነበረ። በግምት እንዲህ ነገር የሚመጣ አለ፣ በእኔ ግምት ማለት ነው። ከዛ እዚህ ጋርም ወደ ታች ጥቁር አለ፣ እዚህ ጋር ክፍተት አለ። የማንኛውም አንገት እንደዚህ ነው ብዬ አስባለሁ። ለምን የአንገቷ ይሄ የአጥንታችን ያለበት ቦታ አለ። ከዛ እዚህ ጋር ወደ ላይ የምትወጣለች። ይህንን እንደዚህ እናደርገውና ከዛ እዚህ ጋር በዚህኛው ፊቷ shadow አለውና ይኸው እንደዚህ ታደርጉታላችሁ ወደዚህ። ከዛ ይሄ ከአፏ ጋር ይገናኛል። ይሄኛው ደግሞ ይወርዳል። ከዛ እዚህ ጋር ደግሞ በደንብ የደመቀ ነገር ይታየኛል። እንዲህ ቀጥታ የሄደ ነገር ቀጥታ። ይሄ አሁን ጥቁር ያለ ነው። ይሄ ደግሞ ግርፍ ግርፍ የሚደረግ አሪፍ ይመስላል። እዚች ጋር እንደዚህ ነገር ወጣ ነገር እናርጋት። ከዛ እዚህ ጋር አሁን ብርሃን ያለበት ቦታ ያልኳችሁ እዚህ ጋር ብርሃን ይታየኛልና ብርሃን ያለበት ቦታ ክብ እናደርገዋለን። እዚች ጋርም ብርሃን ይታየኛል። እንደዚህ አድርገን እንዲህ እናደርገዋለን። አገጯ እንዳለ shadow ነው ይሄኛው። ከዛ ከዚህ ወደዚህ የመጣ አለ። ከዛ እዚች ጋር ብርሃን አለች። ድጋሚ ከዚህ ከአፏ ወደዚህ የሚመጣ ደመቅ ያለ አለ። ወደዚህ ከዛ አሁን በደንብ እየገባችሁ ነው ብዬ አስባለሁ። ከዛ እዚች ጋር የሆነ ነገር አለ ጥቁር የምትል። አሁን ከንፈሯን ስዕል ብዙ ጊዜ ስዕል ተማሩ ተማሩ ያልኳችሁ ለዚህ ነበር። አሁን እዚህ ጋር ፕሪንተሩ ፈዞብናል። አሁን ፎቶ የምትሰሩ ከሆነ color print ነው ማድረግ ያለባችሁ። እኔ ስለቸኮልኩ ምናምን ነው። ከዛ እንደዚህ ትንሽዬ ወደ ውስጥ የምገባ አለ። ከአፍንጫ ትይዩ ገባ የሚለው የማንኛውም የሰው እንደዚህ ነው። ከዚህ እንደዚህ ስለሆነ ችን ገባ አድርገን እዚህ ጋር ወጣ ነገር እናደርገዋለን። ከዛ ወደ ታች ነገር። ከዛ እዚህ ጋር ጥላ ይታየኛል። እንደዚህ የምትሄዳለች። ከዛ እዚች ጋርም እዚች ጋርም እንዲህ ያላት እቺ ነገር ከአፍንጫዋ ጋር ትገናኛለች። እንዲህ አድርገን እንዲህ ከዛ ከንፈሯ የታችኛው ከንፈር አለ። ያለች ከዛ እዚህ ጋር የሚመጣ አለ። ከዛ እንዲህ ብሎ እዚህ ጋር ጠቆር ያለ አለ። እንዲህ ብላ ጥቁር አለች። ከዛ ወደዚህ የሚመጣ እያወራችሁ እያወራችሁ እኔ ደከመኝ። ከዛ እቺ ወደዚህ ትገባለች። እዚች ጋር የሆነ ጥቁር ነገር አለ። እዚህ ጋር እንደዚህ እዛው ነገር እቺ ክፍት ነች ማለት ነው። እቺን የሰሯት ዝም ብሎ በእይታ ነው። እዚህ ጋር የሚገባ አለ። ከንፈሯን እየጨረስን ነው ማለት ነው። እንዲህ እናስገባዋለን። ጥርሷ ትንሽ ይታያል። ወደዚህ እናወጣዋለን። ትንሽዬ ወደዚህ እናስገባታለን። No, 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 no፣ እንደዚች። ከዛ ብርሃን አላት ከንፈሯ ላይ። እቺን ብርሃን እንደዚህ እናወጣታለን። እስከዚህ ይሄዳል። ሳጠርናትኛ ከዛ shadow አለው። ከንፈሯን ትንሽ እንደዚህ ነገር እናድርገን። ከዛ ከንፈሯ ወደ ላይ shadow አለው ማለት ነው። ከንፈሯ ይህንን ይመስላል በሞላ ጎደል ወደዚህ shadow አለው። Stencil ኡን አያችሁት? Curve ነው እንደዚህ እና ይሄ stencil ከቢያንስ ከሶስቴ በላይ ይለጥፍልኛል። ከሶስቴ በላይ ማለት ነው። ሊያውም ደግሞ ሶስቴ ሲለጥፍ ጽድት አድርጎ እንደ መጀመሪያው quality አድርጎ ነው የሚለጥፍልኝ። ከዛ ወደ አይኗ እንገባለን። ወደዚህ እንዲመቸኝ አድርጌ እንደዚህ ላርጋት። ለእናንተ ይታያችኋል። ከዛ እዚች ጋር ጥቁር ነገር ትታየኛለች። ከዛ እናስገባታለን። አይኗ እንደዚህ ይልና ወደዚህ ይመጣል። ግን ለእናንተም የመከርኳችሁ ይሄ ፎቶ ከሆነ color print ግዴታ። እኔም color print ነው የምጠቀመው። ከዛ እዚች ጋር ትንሽዬ ክፍተት ይኖራታል መሰለኝ። እንደዚህ አድርገን ከዛ ወደዚህ ወጣ ያለች ነገር አለች። እንደዚህ አድርገን ከዛ እቺ የሆነ የሚዞር ነገር አላት። ከዛ ወደዚች እዚች ጋር የሆነ ሰፋ የሚል ነገር ይታየኛል። ከዛ እዚች ጋር ይሄ shadow ነው። ቅንድቧ እዚህ ጋር የሚያልቅ ነገር ነው የሚመስለኝ። እና ፎቶ ለመሰራት የምትፈልጉ ሰዎች መጀመሪያ የልጁ ችሎታ ያስፈልጋል። እናንተም tattoo ሰሪዎች ዝም ብሎ የሚሰራ አይደለም ፎቶ፣ የምሬን ነው የምላችሁ። ፎቶ ዝም ብሎ ከመሬት ተነስቶ አይሰራም። ከዛ ወደ stencil ቁጠባ እንገባለን። ከዛ ፀጉሯን እያየን፣ የምሬን ነው፣ ፎቶ ዝም ብሎ አይሰራም። እኔ ቢያንስ አመት ከምናምን ስቱዲዮ ከፍቼ ራሱ አልሰራም ነበር። ከዛ የሆነ ሰዓት ስዕል ቀጠቀጥኩ፣ fake skin ገዛው፣ fake skin ላይ እንትን አልኩ። እና ብዙ ጊዜ ደግሞ የማስበው ነገር አለ ከእግዚአብሔር ጋር፣ ቢያንስ እሁድ እሁድ እንኳን እኔ ጋር መጣችሁ የሆነ የሆነ ሰው ተመርጦ እንዲሰራ እያሰብኩ ስለሆነ ከእግዚአብሔር ጋር ቃል አልገባላችሁም። እንደምንም አመቻችተን ቢያንስ አመት እንፈጀብን ምናምን ሁላችሁንም እንደዚህ ነው የሚደረገው ምናምን fake skin ገዝታችሁ ትመጣላችሁ። ካጣችሁ እኔ ጋር አለ። ሌላ ቦታ ቅናሽ ካገኛችሁ ደግሞ ይዛችሁ መምጣት ትችላላችሁ። ግዴታ ከእኔ መግዛት የለባችሁም። ከዛ በቃ ወደ ስራ እንገባለን ማለት ነው። ይሄኛው እንደዚህ ነው የሚሰራው፣ ይሄኛው እንደዚህ ነው የሚሰራው እያልኳችሁ በቃ ወደ ስራ እንገባለን። እና ያሰብኩት ይሄ ነው ከፈጣሪ ጋር። አሁን በደንብ view ኣችን ይውጣ ምናምን፣ በደንብ እንደ ድሮ ቢያንስ 2000 tattoo ሰሪዎች ምናምን ይዩን። ከዛ አመቻችተን እንዳለ ወደዚህ እዛ እዚች ጋ እንዲህ እና እንደነገርኳችሁ ላመቻችና ሁላችሁ ቢያንስ አመት ውስጥ 360 ቀን አለ። 360 ቀን፣ ከ360 ቀን ቢያንስ በዚሁ ሂሳብ እንግባ። ስንት አለ? 12 ወር አለ። ከዛ 12 12 ደግሞ 4 ሳምንት፣ 10ሩ 40 ቀን አለ። 40 ቀን ላይ የ2 ሳምንት ደግሞ እንትን ሲባል 40፣ የሁለት ወሩ 48 ቀኖች አሉ እሁድ ማለት ነው። በአመት ውስጥ 48 ቀን ባልሳሳት። So 48 ስምንቱን ቀን አይመቸኝም ብለን ብንይዘው ሌላ ዝግጅት ሂጄ ሊሆን ይችላል፣ ደክሞኝ ሊሆን ይችላል፣ ቤተክርስቲያን ሂጄ ሊሆን ይችላል። ቢያንስ ድጋሚ ላልደግም እችላለሁ ሰው፣ ግን አንድ እሁድ ላይ እሁድ ብለን ብንይዘው ትናንሽዬ ዲዛይን የሆነ ዲዛይን ብናወጣ ቢያንስ በቀን ሁለት ሰው መጥቶ ቢሰራ ሁለትን በ40 80 ሰው፣ 80 80ን ደግሞ አይደለም ቆይ፣ አንድ እሁድ ላይ ሁለት ሰው ባገኝ ባስተምር ከዛ ከሁለት ሁለት በአንድ ሰው 40 በሁለት ሰው 80 ሰው፣ 80 ሰው ከቻል ሶስት ሰው እናደርገዋለን ብዬ አስባለሁ። ከፈጣሪ ጋር ቃል አልገባም እንደነገርኳችሁ። እና በአመት ውስጥ ወደ 80 ሰው መምከር እችላለሁ ማለት ነው። እንደዛ ነው እያሰብኩ ያለሁት። እና ከተሳካልን ከተመቻቸ ሁኔታዎች ምናምን ያው ምሮጥበት ሰዓት ስለሆነ ይገባችኋል ብዬ አስባለሁ። እና እንደዛ እንደዛ ብናደርግ ቢያንስ sketch ማውጣት እራሱ ብትችሉ፣ ይሄ ጽድት አድርጋችሁ sketch ማውጣት ብትችሉ፣ መስራቱን ደግሞ እዛው ቀን በቀን ቀን በቀን በሰራችሁ ቁጥር ብትለምዱ አሪፍ ይሆናል ማለት ነው። ዲዛይናችን እንግዲህ የቀረ ካለ ቪዲዮን አቁሜ ልቅም ማድረግ አይቀርም። ለምን እያወራው ምናምን ስለሆነ። እዚህ ጋር ራሱ አይታችሁታል። የጨረስኩ መስሎኝ እዚች ጋር ያልወጣሁት የጆሮዋ ጥላ ነገር አለ። ከዛ እንደዚህ እቺ እንደዚህ ያለች እንደዚህ የገባች ነች እና በደንብ ልቅም አደርገዋለሁ። እዚች ጋር ወደዚህ የገባች አለች። ይህንን ይመስላል ዲዛይናችን። እንግዲህ እንደነገርኳችሁ ነው። ቃል ያልገባሁት አለ። 80 ሰው በአመት ውስጥ ከኔ ጋር እሁድ እሁድ ተገናኝታችሁ እንድታወሩ አደርጋለሁ። ከቢያንስ 2000 ሰው ተማሪ ቢኖረን 1000ው የአዲስ አበባ ነው የሚሆነው በእርግጠኝነት። 1000 tattoo ሰሪ ወይ 500 ብለን ብንይዘው 500 tattoo ሰሪ አዲስ አበባ ይገኛል። ከ500 ሰው በ2 ዓመት ውስጥ እንግዲህ ከሁላችሁም ጋር አገናኛለሁ ብዬ ነው እያሰብኩ ያለሁት። ከፈጣሪ ጋር አንድ ላይ እናድጋለን። የዛሬ ዲዛይናችን እንግዲህ ይህንን ይመስላል። አይታችሁታል። አሁን እንዴት እዚህ ጋር አሁን ጽሁፍ ማውጣት እችላለሁ። እዚህ ጋር የክርስቶስን ልሰራ ያሰብኩት ይህን ዲዛይን ደግሞ ከእናንተ አሁን ከቪዲዮ በኋላ ይህንን ደግሞ አውጣለሁ ማለት ነው። ይህን cover up ነው የምሰራው። Cover up እንዴት እንደምትሰሩ ምናምን ቪዲዮ ጽድት አድርጌ ሀሳቡን በደንብ አንድ ሀሳብ ሊያዝ ብዬ ነው። ከዛ ጽድት ያለ ቪዲዮ ሰራላችኋለሁ። ዲዛይናችንን እንግዲህ አውጥተን ጨርሰናል። እንደ ሙሉ ቪዲዮውን አይታችሁታል ብዬ አስባለሁ። ያው እና እንደውም ይሄ ብዙ detail የለውም፣ ያው እንዳያችሁት ነው። ብዙ detail የለውም ብዬ አስባለሁ። ሌላ ደግሞ አሁን ለምሳሌ እንደዚህ እንደዚህ አይነት detail በጣም detail አለው። ፀጉር ምናምን ይታያችኋል። ፀጉሩ፣ እሾክ አክሊሉ፣ ፊቱ ላይ ያለው ደም ምናምን detail አለው እና ረጋ ብላችሁ መስራታችሁን እንዳትረሱ። ዳጊቷ ጥብሷ ነኝ። ቃል የገባሁት ነገር አለ። ስለ ቃል የሆነ ነገር መስመር አስይዣችኋለሁ። ይሄ ዲዛይን እየወጣው ማለት ነው። መቼ እንደሆነ ቃል አልገባላችሁም በዚህ ቀን ነው ብዬ፣ ግን ደግሞ በሀሳብ ደረጃ አስቤዋለሁ። ከእግዚአብሔር ጋር ሁሉንም ያሳካልን። የዛሬ ትምህርታችን እንግዲህ ይህንን ይመስላል። ረጅም ነው፣ ግን ደግሞ ጠቀማችሁም አልጠቀማችሁም አለማየትም ትችላላችሁ፣ ማየትም ትችላላችሁ። ከጠቀማችሁ ብዬ ነው ያመጣሁላችሁ። ዳጊቷ ጥብሷ subscribe subscribe ተለያለህ አባቴ ይመቻችሁ።